በትናንትናው ዕለትና ዛሬ ጠዋት ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል ከሪል እስቴቶች ቤት የገዙ ግለሰቦች በ40/60 ኮንዶሚኒየም መመዝገባቸው ተጠቆመ፣ የጎንደር ከተማ አስተዳደር በእሳት አደጋ ንብረታቸው የወደመባቸውን ነዋሪዎች ስራ ለማስጀመር እየሰራው ነው አለ፣ ሰማያዊ ፓርቲ ጠቅላላ ጉባኤውን ሊያካሄድ ነው፣ ሉሲዎቹ በኬንያ አቻቸው ተሸንፈው ከዋንጫ ጨዋታ ውጪ ሆኑና በሶማሊያ አንድ ጄኔራል ከስድስት ጠባቂዎቹ ጋር በመኪና ላይ በተጠመደ ፈንጂ ተገደሉ የሚሉትን ወሬዎች በዛሬው የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ ከሪል ስቴቶች ቤት የገዙ ግለሰቦች በ40/60 ኮንዶሚኒየም መመዝገባቸው ተጠቁሟል። መንግስት ባቀረባቸው የቤት ግንባታ ፕሮግራሞች ተጠቃሚ መሆን የሚችሉት ምንም አይነት መኖሪያ ቤት የሌላቸው ብቻ መሆናቸውን የገለጸ ቢሆንም ከተለያዩ ሪል ስቴቶች ቤት የገዙ በውጭና በአገር ውስጥ የሚኖሩ ግለሰቦች በ40/60 ኮንዶሚኒየም መመዝገባቸው ተጠቁሟል። መንግስት ፕሮግራሞቹን ሲያቀርብ ባወጣው ሕግ ለዜጎች ግልጽ እንዳደረገው በማንኛውም ፕሮግራም ማለትም 40/60፣ 20/80 ወይም 10/90 መመዝገብ የሚችሉት በአዲስ አበባ ከተማ ውስጥ ምንም አይነት መኖሪያ ቤት የሌላቸው፣ ለሶስተኛ ወገን ያላስተላለፉና በውርስም ቢሆን ቤት ያላገኙ መሆን እንዳለባቸው መገለጹን የኢንተርፕራይዙ የኮሚኒኬሽን የስራ ሂደት መሪ አቶ ዮሐንስ አባይነህ ለሪፖርተር አስታውቀዋል። ይህንን ተላልፎ የተገኙ እስከ 15 ዓመታት የእስራት ቅጣት እንደሚያጋጥማቸውም ነው የኢንተርፕራይዙ ኃላፊ የተናገሩት። 100% ክፍያ ፈጽመው ግንባታቸው የተጠናቀቁ የ40/60 የጋራ መኖሪያ ቤቶች እጣ በመጠባበቅ ላይ መሆናቸውን ለሪፖርተር የገለጹት አቶ ላይኔ ሰለሞንና ወይዘሮ አዳነች መገርሳ እጣው ሊወጣ መሆኑ ከተገለጸ ከአንድ ዓመት በላይ መቆየቱ ግራ እያጋባቸው እያሉ ከሪል እስቴቶች ቤት የገዙ በርካታ ሰዎች ከ100% በላይ ክፍያ ፈጽመው እጣ እየተጠባበቁ መሆኑ ሲሰሙ የበለጠ ግራ እንደተጋቡ አስረድተዋል። በተለያዩ መንገዶች ድርጊቱ እውነት ስለመሆኑ አጣርተው ትክክለኝነቱን እንዳረጋገጡ የሚናገሩት ሁለቱም ተመዝጋቢዎች የሚመለከተው አካል ጉዳዩን አጣርቶ ባወጣው ሕግ መሰረት እርምጃ በመውሰድ እንዲያስተካክል አሳስበዋል። ተመዝጋቢዎቹ ያቀረቡትን ጥያቄ ኢንተርፕራይዙ ምላሽ እንዲሰጥበት ሪፖርተር ላቀረበው ጥያቄ የቁጠባ ቤቶች ልማት ኢንተርፕራይዝ ልዩ የማጣራት ስራ እያከናወነ መሆኑን ነው አቶ ዮሐንስ ምላሽ የሰጡት። ግንባታቸው የተጠናቀቀው የሰንጋተራና የክራውን የ40/60 ሳይቶች እጣ ከመውጣቱ በፊት የተመዝጋቢዎች ማንነትና በምን ሁኔታ ላይ እንዳሉ ማለትም በስማቸው የተመዘገበ ቤትም ሆነ ይዞታ መኖር አለመኖሩ በየወረዳው እየተጣራ መሆኑን ገልጸዋል። ዜጎች በግላቸው የገነቡትም ሆነ ከሪል ስቴት የገዙት ቤት ቢኖራቸው ካርታ የሚያገኙት ይዞታው ካለበት ክፍለ ከተማ በመሆኑ ሊደበቁ ስለማይችሉ በቀላሉ ማረጋገጥ እንደሚቻልም አቶ ዮሐንስ አስረድተዋል ሲል በትናንት እትሙ ሪፖርተር ጋዜጣ ዘግቧል። በጎንደር ከተማ ባለፈው ሐሙስ ምሽት በደረሰው የእሳት አደጋ ንብረታቸው የወደመባቸውን ነዋሪዎች መልሶ ስራ ለማስጀመር እየሰራ መሆኑን የጎንደር ከተማ አስተዳደር አስታውቋል። የጎንደር ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ምክትል ኃላፊ አቶ ሲሳይ አዳነ እንዳሉት ሱቆቻቸውና ንብረታቸው ከወደመባቸው ነጋዴዎች ጋር ውይይት ተደርጎ ስራ ለመጀመር የሚያስችሉ በእሳት የወደመውን የገበያ ቦታ የማጽዳትና ሌሎች ተግባራት እየተከናወኑ ነው ብለዋል። በዚህም ጊዜያዊ ሼድ በመገንባት ወደ መደበኛ ስራቸው እንዲመለሱ ይደረጋል ብለዋል አቶ ሲሳይ። ከሚገነባው ጊዜያዊ ሼድ ጎን ለጎን በዘላቂነት መልሶ ለማቋቋም እንደሚሰራም አስረድተዋል። እንደ ምክትል ኃላፊው ከነጋዴዎቹ ጋር በተደረገው ውይይት በእሳት የወደመውን ንብረት መጠን የማጣራት ስራው በፍጥነት እንዲጠናቀቅ መግባባት ላይ ተደርሷል። ባለፈው ሐሙስ ምሽት በተለምዶ ቅዳሜ ገበያ ተብሎ በሚጠራው የገበያ ቦታ በደረሰ የእሳት አደጋ ከ400 በላይ የአልባሳት፣ የብረታ ብረትና ቅመማ ቅመም ሱቆች መውደማቸው ይታወሳል። የአደጋው መንስኤ በመጣራት ሂደት ላይ መሆኑን የጎንደር ፋና ኤፍኤም ዘግቧል። ሰማያዊ ፓርቲ ጠቅላላ ጉባኤውን ሊያካሂድ ነው። በሰማያዊ ፓርቲ ችግሮች ዙሪያ ለመወያየትና የመጨረሻ መፍትሄ ለመስጠት መስከረም 14 ቀን 2009 ዓ.ም ጠቅላላ ጉባኤ እንደሚካሄድ የፓርቲው ኦዲትና ምርመራ ኮሚሽን ሰብሳቢ አቶ አበራ ገብሩ ለሪፖርተር አስታውቀዋል። በፓርቲው መተዳደሪያ ደንብ አንቀጽ 9 ንዑስ አንቀጽ 8 መሰረት የጉባኤው አባላት የስልጣን ዘመን 3 ዓመት በመሆኑ ነሐሴ 16ና 17 ቀን 2007 ዓ.ም በተደረገው የፓርቲው አንደኛ መደበኛ ጉባኤ ላይ የነበራችሁ አባላት መሳተፍ እንደሚችሉ ኮሚሽኑ አስታውቋል። ጉባኤው በፓርቲው ችግሮች ዙሪያ ተወያይቶ የመጨረሻ መፍትሄ እስከሚሰጥ ድረስ አመራርና አባላትም ከማንኛውም ጉባኤውን ሊያደናቅፉ ከሚችሉ ተግባራት እንድትቆጠቡ እናሳስባለን በማለት ጥሪውን አስተላልፏል። ከዚህ አንጻር ጉባኤው እንዳይከናወን የደረሰባችሁ ችግር አለ ወይ ለሚለው ከሪፖርተር ለቀረበ ጥያቄ እስካሁን የተከሰተ ችግር የለም። ነገር ግን ገዢው ፓርቲ የፓርቲዎች ጠቅላላ ጉባኤ በሰላም እንዳይካሄድ እንደሚሰራ ስለሚታወቅ የፓርቲው አባላት በማወቅም ይሁን ባለማወቅ ተባባሪ እንዳይሆኑ ነው በማለት ምላሽ ሰጥተዋል። ነሐሴ 8 ቀን 2008 ዓ.ም በተደረገ የፓርቲው ስብሰባ ወቅት የፓርቲው ኦዲትና ምርመራ ኮሚሽን የፓርቲውን ስራ አስፈጻሚ መበተኑን መዘገባችን የሚታወስ ነው ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። የኢትዮጵያ ሴቶች ብሔራዊ ቡድን በምስራቅና መካከለኛው አፍሪካ ሴቶች እግር ኳስ ጨዋታ ሴካፋ በኬንያ አቻው ተሸንፎ ከዋንጫ ውድድሩ ውጪ ሆኗል። ሉሲዎቹ የመጀመሪያውን አጋማሽ ጨዋታ ሎዛ አበራ ባስቆጠረችው አንድ ጎል በመሪነት ለእረፍት መውጣት ችለው ነበር። በሁለተኛው አጋማሽ ሎዛ ተጨማሪ አንድ ጎል ብታስቆጥርም ኬንያውያኑ ሶስት ጎሎችን ማስቆጠር ችለዋል። በዚህም ኬንያውያኑ 3-2 በሆነ ውጤት ሉሲዎቹን በማሸነፍ ለዋንጫ ውድድር ማለፋቸውን አረጋግጠዋል። ሰባት ሀገሮች እየተሳተፉበት ባለው የሴቶች የሴካፋ እግር ኳስ ጨዋታ ኬንያውያኑ ከፍተኛ የአሸናፊነት ግምት ተሰጥቷቸው ነበር። በመጨረሻም በሶማሊያ አንድ ጄኔራልና ስድስት ጠባቂዎቹ በአጥፍቶ ጠፊዎች በተጠመደ የመኪና ላይ ቦምብ መገደላቸውን ቢቢሲ ዘግቧል። በሶማሊያ መዲና መቃዲሾ የተፈጸመው ጥቃት ከመከላከያ ሚኒስቴር ዋና መስሪያ ቤት አጠገብ ቦምብ የተጠመደበትን መኪና ጄኔራሉ ከነበረበት መኪና ጋር በማጋጨት እንደሆነ ተገልጿል። አልሻባብ ድርጊቱን እንደፈጸመ ያመነ ሲሆን ጄኔራሉ በእነሱ ላይ ጥቃት ሊያደርስ እንደነበረም ሲወነጅሉ ነበር ተብሏል። ጄኔራሉ ከዚህ ቀደም በርካታ የግድያ ሙከራ ተፈጽሞበት ሊተርፍ መቻሉም ነው የተዘገበው። አብዱል ቃድር ፋራ የተባለ አንድ የፖሊስ ኮሎኔል ስለ አደጋው በሰጠው ምስክርነት ፈጣሪ ነፍሳቸውን በሰላም ያሳርፍ፣ የአጥፍቶ ጠፊዎቹ የመኪና ላይ ቦምብ ጄኔራሉ ከነበሩበት መኪና ሲጋጭ ከባድ ፍንዳታ ተሰምቷል ብሏል። በአገሪቱ አዲስ የፓርላማ ምርጫ እንደ አውሮፓውያን አቆጣጠር ሴፕቴምበር 25 የሚጀምር ሲሆን የምክር ቤት ተወካዮች ኦክቶበር 30 ፕሬዝደንታቸውን እንደሚመርጡ ተዘግቧል። አልሻባብ በምዕራባውያን የሚደገፈውና ለእንደገና ምርጫ የተዘጋጀውን የፕሬዝደንት ሐሰን ሼክ ሞሐመድ መንግስት ላይ ተቃውሞ የነበረው መሆኑን ዘገባው አስታውሷል። የድሬቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሆንላችሁ።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።